ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምናላችሁ፣ እኔ ሜሎናይት ነኝ። አብራችሁ የምቆየው መረጃዎችን እያቀበልኳችሁ እንግዲህ የቤትና ተያያዥ ጉዳዮችን መረጃዎችን አቀብላችኋለሁ ማለት ነው። ለዛሬ ያስኩትኝ መንግስት የተከራያችሁትን ቤት ገዝታችሁ ለራሳችሁ ማስቀረት ትችላላችሁ ሲል አሳውቋል። እንግዲህ ቀደም ሲል እንደሚታወቀው ዝቅተኛ ደሞዝ የነበራቸው የመንግስት ሰራተኞች ደሞዛቸው ከ4,000 ጀምሮ የነበሩ በቤት ተከራይነት ይጠቀሙ ነበረ፣ በዝቅተኛ ክፍያ ማለት ነው። አሁን ግን መንግስት ያለው ከፍላችሁ ለራሳችሁ ማስቀረት ትችላላችሁ ብለዋል። እንግዲህ እነዚህን ቤቶች በ2010 ዓመተ ምህረት የተሰሩ ቤቶች ናቸው ማለት ነው። በዛን ሰዓት ውል የፈጸሙ ከቤቶች ልማትና ኮርፖሬሽን የተዋዋሉት ነው ማለት ነው። እንግዲህ እነዚህ እነማን ናቸው የሚባለው የመንግስት ሰራተኛ የሆኑት ናቸው። እንግዲህ እዚህ ውስጥ ቤቱን ገዝተው መቅረት ማስቀረት የሚችሉት ማለት ነው። በስንት ነው የሚለውን እንግዲህ እናያለን። በጣም በመንግስት ድጎማ እየተደረገለት በጣም ዝቅተኛው ነው የሚባለው። እንግዲህ የአንድ ቤት ዋጋ 180 ሺህ ብር ነው ማለት ነው። ቅድመ ክፍያ 20 ሺህ ብር፣ ያው አቅማቸው ገዝቶ ከፍሎ ለማይችሉ የአንድ አመት የእፎይታ ጊዜ ይሰጣቸዋል ማለት ነው። እንግዲህ በጣም ደስ የሚል ነገር ነው በዚህ መልኩ ሲቀርብ ማለት ነው። 5,000 የሚጠጉ ቤቶች ናቸው እንግዲህ ለሽያጭ የቀረቡት። ይሄንን እንግዲህ ቤት ሽያጭ የሚያቀርበው ኢትዮጵያን ንግድ ባንክ ተያዥና ሆነው የተሰሩ ናቸው ማለት ነው። እነዚህ ሳይቶች የተለያዩ ሳይቶች ላይ ነው በነገራችን ላይ የሚገኙት። ቦሌ አራብሳ፣ ቂሊንጦ እንዲሁም ደግሞ ኮዬ ፌጫ ምናምን አባዶ የሚባሉ ቦታዎች ላይ እነዛ ሳይቶች ላይ የተሰሩ ቤቶች ናቸው። እንግዲህ በጣም ደስ የሚል ነገር ነው። ሰራተኞች በዚህ ዋጋ ካገኙ አሪፍ ነገር ነው ማለት ነው። የቤቶችና ኮርፖሬሽን ለዳይሬክተር እንዳስተላለፉት ማለት ነው። ሪፖርተር ጋዜጣ ነው ያስተላለፈው። ሪፖርተር ጋዜጣ እንግዲህ ከአቶ ጋሻው ተፈራ ጋር የ2010 ዓመተ ምህረት የከተማ አስተዳደር የቤቶች ልማትና ኮርፖሬሽን ያስተላለፈው ማለት ነው። የመንግስት ሰራተኛ ደሞዛቸው ዝቅተኛ የሆኑ ከ4,000 ብር ጀምሮ ነበር በዚህ ቤት በዚህ site ላይ እየኖሩ የነበሩ በዝቅተኛ ክፍያ እየከፈሉ። እንግዲህ አሁን ላይ የቤት ኮርፖሬሽን ምንድን ነው ያለው? የራሳችሁ ማድረግ ትችላላችሁ የተከራያችሁትን ቤት ነው ያለው። እንግዲህ ለአሰራርም እንዲመቸኝ በንግድ ባንክ በኩል አንዴ ከመከራየት ይልቅ ግዥ በግዥ ቢያስቀሩት ጥሩ ነው ብሏል ንግድ ባንክ ማለት ነው። በጣም ደስ የሚል ነገር ነው ማለት ነው። እንግዲህ ይሄንን አያይዞ እንግዲህ የቤቶች የሚገኙበት ሳይቶች አሉ። በቦሌ አራብሳ፣ በኮዬ ፍጬ እና የካ አባዶ እና እንዲሁም ቅሊንጦ ነው የሚገኙት ማለት ነው። እነዚህ ሳይቶች ላይ ያሉ ቤቶች ናቸው ማለት ነው። እንግዲህ ቀደም ሲል የቤት ዋጋ የነበረው አንድ የሚከፈለው ወደ 4997 ነበረ ብር ነበረ። እንግዲህ አስባችሁታል። አሁን ላይ በጣም አሪፍ ነው ማለት ነው። በካሬ ነው። አሁን ላይ ደግሞ በጣም ወርዶ 4917 ብር ሲሆን በአሁን ሰዓት አንድ ካሬ ማለት ነው 4511 ማለት ነው አንድ ካሬ የሚሸጠው። ከግንቦት ወር ጀምሮ ሰራተኞች የቤት ውል መፈጸም እንደሚችሉ ቀደም ብለውም የፈጸሙ፣ እነዚህ ደግሞ የሚፈጽሙት በአካባቢያቸው አቅማቸው መክፈል እንደማይችልና የቀበሌ ምስክር ያላቸው መሆን እንዳለበት አሳውቋል። የቤቶች ኮርፖሬሽን ማለት ነው። ከግንቦት ወር ጀምሮ እንግዲህ ሰራተኞች የቤት ውል ፍጻሜ ያደርጋሉ። ቀደም ሲል እንዳሳወቅኳችሁ መጀመሪያ ላይ ያው የ180 ሺህ ብር የቤት የአንድ ዋጋ ማለት ነው። ቅድመ ክፍያ 20 ሺህ ብር እንደሚከፈል፣ ያህ ደግሞ አቅም ለሌላቸው ደግሞ ምንድነው የሚደረገው? ለአንድ አመት እፎይታ ጊዜ ይሰጣቸዋል ማለት ነው። ይሄንን የዘገበልን እንግዲህ ሪፖርተር ጋዜጣ ነው። አሪፍ ነው፣ ደስ የሚል ነገር ነው።
የቤቶች ልማት ከኮርፖሬሽኑ የቤት ባለቤት የሚያስችላቸውን ውል መፈጸማቸውን እንግዲህ 556 የሚጠጉ ውል ፈጽመዋል። 156 የሚጠጉ ቅጽ ወስደዋል። ዳይሬክተር አሳውቋል ማለት ነው። ዳይሬክተሩ አቶ ጋሻው ተፈራ የቤቶች ልማትና ኮርፖሬሽን ጋር ባደረጉት ከሪፖርተር ጋዜጣ ጋር ይህንን መረጃ አካፍለውናል ማለት ነው። እንግዲህ የቤት ባለቤት ለመሆን ይሄን ያህል ነው። እነማን ነው የሚመለከተው? የመንግስት ሰራተኛዎችን ነው ማለት ነው። ረጀም ላለ ጊዜ ይሄንን አያይዘው ደግሞ አቅማቸው ጭራሽ መክፈል ለማይችሉ ሰዎች ለ20 አመት ተከፍሎ የማያልቅ የቤት ዋጋ ነው ማለት ነው። 180,000 ብር በ20 አመት ተከፍሎ የሚያልቅ ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ ይሄ በባንክ ስርዓት ነው። በባንክ ስርዓት ውስጥ አንድ የባንክ ሰራተኛ ራሱ ቤት ሲገዛ ባንኩ ይገዛለትና ግን ከዛ መስሪያ ቤት መልቀቅ አይችልም። 25 አመት ነው፣ 20 አመት ነው፣ ከፍሎ እስከሚጨርስ ድረስ ለ20 አመት እዛ ቤት ውስጥ መኖር ይችላል ማለት ነው። እስከ 20 አመት እየከፈለ ከፍሎ እንዲጨርስ ይደረጋል ማለት ነው። በባንክ አሰራር ማለት ነው። ባንክ ሰራተኛ ስትሆኑ እንደዚህ አይነት እድሎች አላቸው። ለረጅም ጊዜ ረዘም ላለ ክፍያ መፈጸም ትችላላችሁ፣ የቤት ባለቤት ሆናችሁ ማለት ነው። ደስ የሚል ነገር ነው። ነገር ግን አሁን ላይ እንግዲህ በቤቶች መንግስት ቢይዛቸው፣ በነገራችን ላይ መንግስት ድጎማ አድርጎላቸዋል። ይሄንንም ማለት ነው ለመንግስት ሰራተኞቹ 5000 የሚጠጉ ቤቶች ናቸው። እንግዲህ እዚህ ውስጥ 5000 የሚጠጉ ቤቶች ውስጥ የመንግስት ሰራተኞች ናቸው የሚኖሩት። በዝቅተኛ ክፍያ ለከተማ አስተዳደሩ እየከፈሉ ነበረ የሚኖሩት። አሁን ምንድነው ያለው መንግስት? ምን አለ? ስትከራዩ የነበራችሁትን ቤት የራሳችሁ ለማድረግ 180,000 ብር ብቻ ከእናንተ ይጠበቃል። ነገር ግን ይሄን ብር ቅድመ ክፍያ የሚከፈለው 20,000 ብር ነው። 20,000 ብሩን መክፈል የማትችሉ ከሆነ ለአንድ አመት እፎይታ ጊዜ ይሰጣለሁ። ከዛን ይሄንን አያይዞ ደግሞ ረዘም ላለ ጊዜ ክፍያም በአንዴ ክፍያ የማይችል ሰው ረዘም ላለ ጊዜ ክፍያ ለ20 አመት ይሰጣል ማለት ነው። መልካም ዜናው ነው እንግዲህ። በተለይ መንግስት ሰራተኞች ደሞዛቸው ትንሽ ነው፣ የቤት ኪራያቸው high ነው፣ ከደሞዛቸው በላይ ነው የቤት ኪራይ እና እንኳን ደስ አላችሁ ልል እወዳለሁ። እንግዲህ መንግስት ወይ thank you ማለት እንፈልጋለን እንዲደጉማቸው። የቤቶች ጉዳይ እንግዲህ አዳዲስ site ኦች እንደሚሰሩም ወደፊት ተስፋ አድርጋለሁ። እንግዲህ ቤት የሌላቸው ቤት እንዲያገኙ እንደዚህ አይነት ኮንዶሚኒየምን የመሳሰሉ በ site ተሰርተው ቢቀርቡና ህዝቡ በሚችለው አቅም ቢከፍል እላለሁ። ይሄንን አያይዞ ደግሞ በስደት ላይ የሚኖረውስ ምን ተመቻችቶለታል? ስደት ላይ ሆኖ የቤት ባለቤት መሆን የሚችልበትን መንገድ ብታመቻቹላቸው ደስተኛ ነኝ። ምክንያቱም አብዛኛው ስደት ላይ ይኖርና ወደ ሀገር ሲመጣ የሚኖሩበት ግራ ይገባል። ስለዛ ስደት ላይ ያለ መቆጠብ እንዲችልና የቤት ባለቤት እንዲሆን ማመቻቸት ጥሩ ነገር ነው ማለት ነው። አንድ ወቅት በኤምባሲ በኩል እንዲህ አይነት ነገር ጀምራችሁ ነበረ። እሱ ነገር እንዴት ነው? እሱ ስለዙም ካላችሁ መረጃ comment ላይ አሳውቁኝ እስቲ። ኤምባሲዎችና የቤት ጉዳዮችም የሆነ ሰዓት ንግድ ባንክ አመቻችቶ ነበረ። ስደት ላይ ያላችሁ በስደት በኩል የቤት ባለቤት መሆን ትችላላችሁ የሚል እንደዚህ መልእክት አስተላልፎ ነበረ። በባንክ አሰራር ጋር አንድ ላይ ተያይዞ ማለት ነው። እስቲ ይሄንን የምታውቁ ካላችሁ በ comment አሳውቁኝ። ምን ላይ እንደደረሰ፣ የየትኛውም ሀገር ሆናችሁ በኤምባሲያችሁ በኩል የቤት ባለቤት መሆን ትችላላችሁ የሚልም መረጃ ነበር የሆነ ወቅት። አሁን ላይ አላውቅም። ነገር ግን ቀደም ሲል ለነገርኳችሁ መረጃ እንግዲህ መንግስት ወይ thank you ማለት እፈልጋለሁ። የመንግስት ሰራተኞችን እንደዚህ መደጎም ጥሩ ነው። ምክንያቱም ደሞዛቸው በጣም ትንሽ ስለሆነ resist አድርገው መኖር ስለማይችሉ ማለት ነው። ይህን መረጃ ስላዳመጣችሁ በጣም አመሰግናለሁ። Bye bye።